ጥሩ ሚስት የምትሆን፣ ለትዳር የምትሆን ሴት ምን አይነት ናት? እሷን እንዴት ነው ማገኛት? እንዴት አድርጌ ነው ምለያት ካሉት ሴቶች ሁሉ ብለህ ተቸግረህ ሊሆን ይችላል። ዛሬ ግን ከኔ ጋር እስከ መጨረሻው ድረስ ከቆየህና በደንብ አድርገህ ካዳመጥከኝ ጥሩ ሚስት የምትሆን ሴት ምን ምን quality ዎች እንዳሏት፣ ምን አይነት እንደሆነች፣ እንዴት አድርገህ ከሌሎች ሴቶች መለየት እንደምትችል እነግርሃለሁ። ከአንተ የሚጠበቀው ቪዲዮን like በማድረግ እስከ መጨረሻው አብረኸኝ መቆየት ነው። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬም በቆንጆ ሀሳብ ተመልሼ መጥቻለሁ። ጥሩ ሚስት የምትሆን ሴት ያሏትን ነገሮች ልነግርህ ነው። ከባድ ሚስጥር ነው ዛሬም እንደተለመደው የምነግራችሁ የእኛን የሴቶች ሚስጥር። አብረኸኝ ቆይ። የመጀመሪያው ጥሩ ሚስት የምትሆን ሴት አንተን የተቀበለች ሴት ናት። ሳትቀበል፣ ሳትወድ፣ ሳታፈቅር፣ ከአንተ ጋር ፍቅር ሳይኖራት ማንነትን ሳትቀበል ጥሩ ሚስት ትሆናለች ብሎ ማሰብ የማይቻል ነገር ነው፣ የማይሆን ነገር ነው። ስለዚህ ጥሩ ሚስት የምትሆን ሴት በመጀመሪያ ደረጃ አንተን የምትወድ፣ የምታፈቅር፣ ማንነትን የተቀበለች፣ እንዳለህ አድርጋ የተቀበለች፣ ይሄ ሊቀየሩ ሊሻሻሉ የማይችሉ ያንተን ነገሮች ማንነትን የተቀበለች ሴት መሆን አለባት። ይሄ በጣም serious ነው። ብዙዎቻችሁ ሌሎች በጣም ብዙ ነገሮችን ታዩና በቃ እንደዚህ አይነት ናት እኮ፣ እንደዚህ ናት እኮ፣ በቃ እቺ ልጅ ጥሩ ልጅ ናት፣ ጥሩ ሚስት ትሆነኛለች ብላችሁ ወደ ትዳር ትገባላችሁ። ይሄ ስህተት ነው። ጥሩ ሚስት የምትሆን ሴት አንተን ልትወድ፣ አንተን ልታፈቅር የግድ የግድ ይላል። ሳትወድ፣ ሳታፈቅር፣ ከአንተ ጋር ፍቅር ሳይኖራት በሌሎች ምክንያቶች መጥታ ከአንተ ጋር የምትኖር፣ ትዳር ውስጥ የምትገባ ሴት የጊዜ ጉዳይ ነው እንጂ ጥሩ ሚስት አለመሆኗን ታውቃለህ፣ ታያለህ። የሆነበት ምክንያት ምንድን ነው? ጥሩ ሰው ልትሆን ትችላለች፣ ግን ጥሩ ሚስት የምትሆነው ስትወድ፣ ስታፈቅር፣ ለአንተ ፍቅር ሲኖራት፣ በመሀላችሁ ያሉ ችግሮችን የምታሳልፈው የምትፈታው በፍቅር ሲሆን ነው። ያን ማድረግ የማትችል ከሆነ ጥሩ ሰው ሆና ልትቆይ ትችላለህ፣ ግን ደስተኛ አትሆንም። ደስተኛ የምትሆነው ከምትወድህ ከምታፈቅር ሴት ጋር ስትሆን ነው። ይሄ በጣም serious ነው። እዚህ ላይ ችላ አትበሉ። የማትወዳችሁን የማታፈቅራችሁን ሴት ለማግባት አትወስኑ። ይሄ በጣም ትልቅ ትልቅ ስህተት ነው። ስለዚህ የመጀመሪያው የምታፈቅርህ ማንነትን የተቀበለች ሴት መሆን ነው። ሁለተኛ የምታከብርህ ከሆነ ነው። በፍቅር ግንኙነትም ሆነ በትዳር ውስጥ መከባበር በጣም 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 በቃ ብዙ ጊዜ በጣም ትልቅ ቦታ ያለው ነገር ነው። የማታከብር ሴት ጥሩ የሆነ ትዳር ልትሰጥህ አትችልም። በአጠቃላይ እንደዚሁ ደግሞ መከባበር የሌለበት የትዳር ህይወት ደስተኛ ያልሆነ፣ ሄዶ ሄዶ የማይዘልቅ፣ ልጆች ጥሩ ባልሆነ ቤተሰብ ውስጥ የሚያድጉበት ጥሩ ያልሆነ ጤናማ ያልሆነ ትዳር ነው የሚሆነው። ስለዚህ ጥሩ ሚስት የምትሆን ሴት ባሏን የምታከብር ሴት ናት። ስለዚህ አሁን ላይ ባላችሁ ግንኙነት የምታከብርህ፣ ለአንተ ፍላጎቶች፣ ለአንተ ለምትወዳቸው ነገሮች ክብር የምታሳይ፣ የምትጠነቀቅልህ ከሆነ ጥሩ ሚስት የምትሆን ሴት ናት። ምክንያቱም መከባበር በጣም ዋነኛው ነገር ነው። እውነት ለመናገር ፍቅር ብቻ ቤትን ትዳርን የሚያቆም አይደለም። በተለይም ደግሞ ወደ ትዳር ሲመጣ መከባበር ትልቁን ቦታ ይይዛል። አንተ የምትወዳቸው ነገሮች እንዴት ነው የምታያቸው? ለምትወዳቸው ነገሮች ጊዜ ትሰጣለች ወይ? አንተ የምትወደውን ነገር እንድታደርግ እንድታከናውን፣ እሷ ባትወደውም፣ እሷ ባትፈልገውም፣ እሷ ደስ ባይላትም ያን ማድረግ አንተ ግን እንድታደርግ ትፈቅድልሃለች ወይ? ለአንተ ደስታ የሚሰጡ ነገሮችን እንድታደርግ ትፈቅድልሃለች ወይ? መከባበር በብዙ መንገድ ይገለጻል። ታከብርሃለች ወይ? በንግግር ስትነጋገሩ እንዴት ነው የምታወሩት? እንዴት ነው የምትፈቱት ችግሮቻችሁን? መከባበር ከሌለ እመነኝ የቱንም ያህል ብትጓዙ አይዘልቅም፣ ደስተኛም አትሆንም። ስለዚህ ሁለተኛው መከባበር ነው። የምታከብር ሴት ከሆነች ጥሩ ሚስት የምትሆን ሴት ናት ማለት ነው። እንዳታመልጥ። ሶስተኛ ጥሩ አዳማጭ የሆነች። እውነት ይችን ሴት ካገኘህ ግን ጠበቅ አድርገህ ያዛት። እኛ ሴቶች ጋር በጣም በቃ ጥሩ አዳማጭ የሆነ ማግኘት ትንሽ ይከብዳል። ጥቂት ነው ያለው፣ ብዙ አናዳምጥም። ብዙ የምታዳምጥ ሴት ከሆነች ግን ብዙ በነገሮች ላይ ያላት እውቀት ያላት አስተሳሰብ በጣም ሰፋ ያለ ነው የሚሆነው። ብዙ በማዳመጥ የምታገኛቸው ነገሮች አሉ፣ የምትረዳቸው ነገሮች አሉ። ከምንም በላይ ደግሞ ከአንተ ጋር ባላት ግንኙነት ላይ፣ ከአንተ ጋር ባላት የፍቅር ህይወት ላይ የምታዳምጥ ከሆነ፣ የምትሰማ ከሆነ፣ ጆሮዋን የምትሰጥ ከሆነ፣ ማዳመጥ ስንል ዝም ብሎ እህ እህ እያሉ መከታተል ሳይሆን በደንብ ወደ ውስጥ የምታስገባ ከሆነ የምትነግራትን ነገር ማለት ነው። የሆነ የነገርካት ነገር አለ፣ ያን ነገር አብሰልስላ እንደዚህ ሆና እንዴት ሆነልህ ብላ የምትጠይቅህ፣ የነገርካትን ነገር እንድታስተካክል ሊሆን ይችላል። በዚህ ሰምታ በዚህ የማታፈስ፣ በቃ ሰምታ አዎ እሱ እኮ እንደዚህ እንዳደርግ ፈልጓል፣ እንደዚህ ማድረግ አለብኝ፣ እንደዚህ መሆን አለብኝ ብላ የምታዳምጥህ፣ የምትናገረውን ነገር ልብ ብላ የምትሰማ፣ በማስተዋል የምትሰማ ሴት ካገኘ እውነት እንቁ ሴት ናት ይቺ ሴት። ይቺን ሴት ካገኘ እውነት እንዳታመልጥ ጥሩ ሚስት የምትሆን ሴት ናት። ጥሩ ትዳር እንዲኖራችሁ የምታደርግ ሴት ናት። ያ የሆነበት ምክንያት ምንድን ነው? በትዳር ውስጥ በጣም ብዙ ነገሮች ሊገጥሙ ይችላሉ አይደለ? እነዛ ችግሮች ደግሞ የሚፈቱት ቁጭ ብሎ በመነጋገር ነው። በመነጋገር ወቅት ደግሞ መደማመጥ ከሌለ ሁሉም የሚጮህ፣ እኛ ሴቶች እንደዛ ነን። አብዛኛውን ጊዜ በጣም እንጮሃለን፣ በቃ እናወራለን። ዝም ብለን የራሳችንን ሀሳብ ነው መግለጽ የምንፈልገው። ለማዳመጥ ብዙ በቃ አንፈልግም።
በተለይ ደግሞ ችግሮች በሚፈጠሩበት ጊዜ። ነገር ግን ጥሩ አዳማጭ ከሆነች ትሰማሃለች። ችግሮች ሲፈጠሩ ወዲያው ችግሮች በተፈጠሩ ቅጽበትም ባይሆን ቆየት ብላችሁ ስታወሩ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው ስትላት አዎ ብላ ሰምታ አንተን አስጨርሳ ደግሞ እሷም ትቀጥላለች። ያው ቅድሚያ ማን ያውራ ምናምን ሳይሆን ብቻ ይሄ መደማመጥ ያለበት ንግግር እኮ ያስታውቃል አይደለ? በቃ ተራ ጠብቃ አንተ የምትናገረውን ተናግራ ጨርሳ ታወራለች። አንተም ደግሞ እሷ የምትናገረውን ሰምተህ ከዛ ታወራለህ። መደማመጥ ይሄ በጣም ትልቅ ነገር ነው። ይህንን ከያዛችሁ በቃ ሌላ ሁሉ ነገር ቀላል ነው። ስትደማመጡ ስታወሩ ትግባባላችሁ ማለት ነው። ስለዚህ ጥሩ አዳማጭ የሆነች ሴት ከሆነች አሁን ላይ ባላችሁ ግንኙነት ስታያት በጣም የምታዳምጥ ከሆነ ጥሩ ሚስት የምትሆን ሴት ናት። አራተኛ እና ደግሞ ከሁሉም ከሁሉም በዋናነት እግዚአብሔርን የምትፈራ ከሆነች፣ ይሄ በጣም ወሳኝ ነው። የመጀመሪያው ነው። ይሄ በቁጥር እንደዚህ መጣ እንጂ ሀሳቡ የመጀመሪያው ነው። እግዚአብሔርን የማትፈራ ሴት በፍጹም በፍጹም ጥሩ ሚስት ልትሆን አትችልም። ስለዚህ እግዚአብሔርን የምትፈራ፣ ትክክል ያልሆነ ነገር ስታደርግ ሰው ምን ይለኛል፣ እንደዚህ ያየኛል ምናምን ሳይሆን በቃ ቃሉን ማለፏ የሚጸጽታት የሚከነክናት ሞራል ያላት ሴት፣ የሞራል በቃ አለ አይደለ፣ ይሄን እኮ አይደረግም፣ ይሄ እኮ እንደዚህ መደረግ እኮ የለበትም የምትል ሴት። እነዚህ ሁሉ ደግሞ የሚመጡት እግዚአብሔርን ከመፍራት ነው፣ እግዚአብሔርን ከማወቅ ነው፣ እግዚአብሔርን ከማክበር ነው። ስለዚህ እግዚአብሔርን የምትፈራ ሴት ከሆነች፣ በእምነቷ ጠንካራ ሴት ከሆነች፣ በቃ መጥፎ ነገሮችን ላለማድረግ የምትሞክር የምትጥር አይነት ሴት ከሆነች በተቻላት አቅም ማለት ነው እግዚአብሔር ቃሉን ለማክበር በሃይማኖቷ ማለት ነው በምታምነው ሃይማኖት እንደዛ የምታደርግ ሴት ከሆነች፣ ከፈጣሪ ጋር ያላት ግንኙነት ጠበቅ ያለ ከሆነ፣ እንደዚህ የስርዓት ጉዳይ ሳይሆን እምነት ያላትና እምነቷን ደግሞ በተግባር የምታሳይ ሴት። ይሄ ማለት ምንድነው? በህይወት መኖር ከባድ ነው አይደለ? ሁሉን ነገር ቃሉን ማወቅ አለ፣ ግን መተግበር በቃ ህይወት ላይ ማምጣት፣ ትክክል ያልሆነ ነገር ላለማድረግ በህይወት መሞከር፣ መልካምነት፣ እነዚህ ነገሮች የምታደርግ፣ እግዚአብሔርን የምትፈራ፣ ይሄ ሁሉ ነገር የሚከተለው በነገራችን ላይ ልጆቹ ይሄ የምታደርግ ይሄ የምታደርግ የምንላቸው ነገሮች የሚከተሉት እግዚአብሔርን የምትፈራ ሴት ከሆነች በኋላ ነው። እግዚአብሔርን የማትፈራ፣ እግዚአብሔርን የማታከብር አይነት ሴት ከሆነች ምንም እንዲህ ነው እንዲህ ነው ብለን የምናወራው ነገር አይኖርም። ይሄ የመጀመሪያና በጣም ወሳኝ መሆን ያለበት ነው። ይሄንን ቅድሚያ ልታየው የሚገባው ነገር ነው። እግዚአብሔርን መፍራት ካላት ትዳራችሁ ላይ የሚነግሰው ትዳራችሁ ላይ የሚከብረው እግዚአብሔር ነው። እግዚአብሔር ደግሞ ትዳርን የመረጠው ነገር ነው እና ይባርከዋል ማለት ነው። ስለዚህ እግዚአብሔርን የምትፈራ ሴት መሆን አለባት። ለጥሩ ትዳር፣ ለስኬታማ ትዳር የምትሆን ሴት፣ ጥሩ ሚስት የምትሆን ሴት እግዚአብሔርን የምትፈራ ናት። አምስተኛ የምታበረታታ ሴት። አሁን ባላችሁ ግንኙነት ላይ የምታበረታ፣ እንዲሳካል ጥሩ ነገሮች እንዲገጥሙ የምትሞክር፣ የምትጠይቅ፣ ከጎን ሆና ይህን እንደዚህ ብናደርግ እያለች የምታማክር አይነት ሴት ከሆነች የእውነት ጥሩ ሚስት የምትሆን ሴት ናት። ምክንያቱም ወንዶች ይህንን በጣም በጣም ትፈልጋላችሁ፣ እንድናበረታታችሁ በጣም ትፈልጋላችሁ። በቃ ሴት ልጅ የሆነ አቅም አላት፣ የማበረታታት፣ የማጠንከር፣ የማጀገን አቅም አላት። ያን የምታደርግ ሴት ከሆነች ትዳራችሁ ስኬታማ ነው የሚሆነው። በምትሞክረው ሁሉ ይሳካላል። ምክንያቱም ትችላለህ ትልሃለች፣ ታደርጓለህ ትልሃለች፣ አንተ ያላየኸውን መንገድ ታሳይሃለች። ይህን እኮ እንደዚህ ብታደርገው አሪፍ ነው ትላለች። በሁሉ ነገር ትሳተፋለች፣ ከአንተ ጋር ታግዛሃለች። እንደዚህ የምታግዝህ አይነት ሴት ከሆነች ጥሩ ሚስት የምትሆን ሴት ናት። ለትዳሯ፣ ለቤቷ፣ ለልጆቿ የምትቆረቆር፣ ለትዳሯ የምትቆረቆር፣ ለቤቷ ትልቅ ነገርን የምትመኝ፣ አንተን የምታበረታ፣ የምታጠነክር፣ የምታጀግን ሴት ናት ማለት ነው በኋላ ላይ የምትሆነው በትዳር። ስለዚህ የምታግዝ፣ በምታደርገው ነገር ሁሉ የምታበረታታ አይነት ሴት ከሆነች ጥሩ ሚስት የምትሆን ሴት ናት። በመጨረሻ ራሷን ከሌሎች ጋር የማታወዳድር፣ ራሷን የምትሆን፣ የራሷን ኑሮ የምትኖር ሴት። ይህቺ ሴት እውነት ለእኔ በቃ ብዙ ጊዜ ነው የምናገረው እንቁ ሴት ናት። ይችን ሴት ማግኘት መታደል ነው። የራሷን ኑሮ የምትኖር፣ የራሷ ሀሳብ ያላት፣ የራሷን ማድረግ የምትፈልገው ነገር ያላት። እዚህ ጋር እገሌ የሆነ ነገር አደረገ፣ እኛም እንደዚህ እናድርግ፣ ጓደኛዬ እኮ አዲስ ሶፋ ገዛች፣ እኛም እንግዛ፣ እነ እገሌ እኮ እንደዚህ ያደረጉ መኪና ገዙ፣ እኛ መቼ ነው የምንገዛው? እንግዛ። እንደዚህ በቃ የሆነ ጭንቀት ውስጥ የምትከት፣ በቃ የሰው ኑሮ እንድትኖሩ የምታደርግ አይነት ሴት አለች አይደለ? ይሄ በጣም ትልቅ ስህተት ነው። በቃ የማትወጣው ነገር ውስጥ ነው የምትገባው፣ በተለይ በትዳር። ስለዚህ አሁን ላይ ስታያት በፍቅር ግንኙነት ላይ ሊሆን ይችላል፣ እንደዚሁ ገና እየተቀራረባችሁ ባለው ጊዜ ላይ ራሷን ነው የምትሆነው ወይስ ሌላን ሰው ለመሆን ነው የምትሞክረው? የሌላን ሰው ህይወት ነው እንድንኖር የምትፈልገው በፍቅር ግንኙነታችሁ? እንዲሁ አይተህ ታውቃለህ እኮ አይደለ? እገሌ እኮ የሆነ ነገር አደረገ ብላ ለማድረግ የምትሞክር አይነት ሴት ናት ወይስ የራሷ ሀሳብ ያላት፣ የራሷን ማድረግ የምትፈልገው ነገር ያላት ሴት ናት? ይህን በጣም በጣም ልታየው የሚገባው ነገር ነው። ምክንያቱም በሌሎች ሰዎች የምትመራ ከሆነ ትዳራችሁ ላይ የሚወስነው ሌላ ሰው ነው። የሌላ ሰው ሀሳብ ሰምታ መታ እንዲህ ማድረግ አለብን ብላ ድርቅ ልትል ትችላለች። ስለዚህ በራሷ የምትመራ፣ በራሷ የምትተማመን፣ የምትፈልገውን ነገር የምታውቅ፣ የሆነ ሰው የሆነ ነገር ስለተደረገለት መታ እዚህ እንደዚህ ይደረግ የማትል፣ የራሷ ሀሳብ ያላት፣ ሁሉ ነገር የሚሆነው ቤታችሁ ውስጥ የሚደረገው እራሳችሁ ተነጋግራችሁ ነው እንጂ የሌላ ሰው ሀሳብ አይታ መታ፣ የሌላ ሰው ነገር አይታ መታ የማተገብር፣ ራሷን ከሌሎች ሰዎች ጋር የማታወዳድር ሴት ለትዳር በቃ የሆነች ሴት ናት። ካገኛት እንዳታመልጥ። በጣም በጣም ልዩ ሴት ናት። ስለዚህ እነዚህ ነገሮች በደንብ ልብ ብላችሁ አስተውሉ። ለትዳር የምትሆን ሴት፣ የቀረባችኋትን ሴት በዚህ አይን በዚህ ልክ ማየት ይጠቅማችኋል። ምክንያቱም በኋላ ላይ ትዳር ላይ በጣም ብዙ ነገሮች ይሰራሉ። እውነት ለመናገር ሰው ከተማመነ፣ ሰው ከተግባባ፣ ሰው ከተነጋገረ ብዙ ነገሮችን መቀየር ይችላል። ግን እናንተ እይታችሁ በዛ ልክ እንዲሆኑ ይሄ መሆን አለበት ብላችሁ እንድታስቡ ነው። ምክንያቱም አሁን ለምሳሌ መጨረሻ ላይ ያነሳሁት ሀሳብ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም አይደለ? ግን መጀመሪያ እንደዚህ የምታደርግ ሴት ሆና ልትቀየር ልትሻሻል ትችላለች ካመነችበት። ግን እናንተ መሆን እንደሌለበት at least እንድታውቁ ነው። በቃ ግዴታ ይሄ ይኑራት ብላችሁ መስፈርት እንድታወጡ አይደለም። ግን ይሄ መኖር አለበት፣ መሆን አለበት፣ ትክክልና ስህተቱን እንድትለዩ ነው። ያን ከለያችሁ፣ ከተግባባችሁ፣ ከተነጋገራችሁ የማይቀየር ነገር እኮ የለም አይደለ? ለመቀየር ትሞክራላችሁ፣ ለመሻሻል እሷም ጥረት ልታሳይ ትችላለች። ግን መሆን ያለበትን ትክክለኛውን ነገር እንድታውቁት ነው። ስለዚህ ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። ጥሩ ሚስት የምትሆን ሴት እንዴት አድርጋችሁ እንደምታውቁ፣ እንዴት እንደምትለዩ ነው የነገርኳችሁ። እንደሚጠቅማችሁ አልጠራጠርም። Comment ላይ እስኪ ሀሳባችሁን ጻፉልኝ። እናንተ ምን ትላላችሁ? በቀጣይም እንደዚሁ በሌላ ቆንጆ ቪዲዮ መለሳለሁ። ቪዲዮን like ማድረግ፣ ለወዳጅ ለዘመዶቻችሁ፣ ለጓደኞቻችሁ share ማድረግ አትርሱ። በቀጣይ በሌላ ቆንጆ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ሁላችሁንም ወዳችኋለሁ። ቻው።